ከዛ ያው ልመረቅ ስል መምጣት አለብኝ ምናምን ሲለኝ ባይመጣም ችግር የለውም እያልኩት ነበር። ብቻ መጣ። የ graduation ጊዜ መጣ። መጥቶ አስመርቆኝ ነው የሄደው።
በአካል የተገናኛችሁት ያኔ ነው?
በአካል የተገናኘነው ያኔ ነው።
ቤተሰቦችሽ ነበሩ? አዩት ምናምን?
ቤተሰቦቼ ነበሩ፣ ግን አላዩትም።
አዩት?
አጋጣሚ ከቤተሰቦቼ ጋር ጓደኛዬም እዛው ነበረች እና ከእሷ ቤተሰቦች ጋር ነበረች mother። አንድ ላይ ተነስተን እኔ ገንጠል ብዬ እሱን አግኝቼው ፎቶ ተነስተን ምናምን ነው የተመለስኩት።
Mother ሳታውቅ ማለት ነው።
እና ያኔ ነው በቃ የተገናኘነው።
Wow። ከዛ በኋላ እንግዲህ ይህንኛው ገደቡ አለበት፣ ያንቺ ፍቅር አለ፣ የቤተሰብ ጉዳይ አለ፣ ሊገልሽ ሊወጋሽ ሞክሮ ነበረ። ከዛ በኋላ እንዴት ነው ወደ ፍቅሩ፣ ከዛ ደግሞ ወደ ሽምግልናው የተካሄደው እንዴት ነው? ይሄ ነገር እንዴት ፈረሰ?
ያው ከዛ በኋላ እንደዛ አስመርቆኝ ምናምን ያኔ ነው በቃ ለመጀመሪያ ጊዜ ተገናኝተን የነበረው። ከዛ በቃ ይሄ ነገር ገደቡ እኔና እሱ ስምምነት ካለነ ምንም ችግር የለውም። ዋና የሁለታችን መስማማት ነው። የኔ ፍላጎት ከሌለ ነው እሱን አሁን ገደቡን ያን ሊያስቀጣው የሚችለው የነበረው። ግን እኔም እሱም ተስማምተናል አሁን ላይ። እና ስለተስማማን ቀጥታ ልክ እንደዛ graduation ካረኩ በኋላ ለቤተሰብ ቀጥታ ማሳወቅ ነው የፈለግኩት።
አንቺ ምን አልሻቸው?
በቃ ቀጥታ ለ mother ነበር መጀመሪያ የነገርኳትኝ እና በቃ እንደዚህ ሙሉ ታሪኩም እንደዚህ ነበረ እና እኔ ነኝ እንደዚህ ብዬው ያን ነገር ያደረገው ምክንያት በእኔ ምክንያት ነው፣ እንደዚህ እንደዚህ ነው ብዬ ነገርኳትኝ። እሷም ተረዳችኝ። ከዛ ያኔ ጨርሼ ምናምን ስራ ይዤ ነው የነበረው። ወዲያው ደግሞ አጋጣሚ ስራ ገባሁኝ። ከዛ ልክ ነግሬያት ስለነበረ በቃ ምንም እንትን አላለችኝም፣ ተቀብላኛለች። ከዛ በኋላ ለ mother ከነገርኳት በኋላ father ጋር ቁጭ ብለን፣ እሷም ነበረች፣ ንገሪው ምናምን ብለን ተነጋገር ነገርኩት። ለ father ም ቁጭ ብዬ እንደዚህ እንደዚህ ስለው የእውነትም የተረዳው የኔም ከበፊቱ አሁን በስላለች አለ። ማለት እንትን ካልኩት ነገር፣ ከአነጋገሬ ማለት ከነገርኩት ነገር ማለት ነው። በቃ እስከ ዛሬ ድረስ ልክ ነበር። የእናንተን ትእዛዝም ልክም እናንተ ስላላችሁኝ ስለ ትእዛዙ ልክ እናንተ ስላዘዛችሁኝ ብቻም ሳይሆን ትእዛዙም ልክ ስለሆነ ስላመንኩበት እስካሁን እንደዚህ ብዬ እንትን የእናንተን ትእዛዝ እንደዚህ አክብሬያለሁ። አሁን ያው በጊዜው ስለሚሆን ስለምትሉኝ እንደዚህ እንደዚህ ነበር፣ በእኔ ምክንያት ነበረ ያን ነገር ያደረገው እና የኔ ጥፋት ነበረ። አሁንም እንደዚህ አውርተናል፣ ተደዋውለን ነበር። በዚህ ምክንያት ሬዲዮ ፕሮግራም ይቅርታ ሊጠይቀኝ ነው ብዬ ሙሉ ታሪኩን ነገርኳቸው። ነገርኩት። ስነግረው በቃ ከዛ በኋላ በቃ ልክ በቃ አንቺ እንደሚያስደስትሽና ልክ ነው የምትይው ከሆነና እንግዲህ አሁን አንቺ ትልቅ ሰው ስለሆንሽ የምትፈልጊውን ነገር ማድረግ ትችያለሽ። ልክ ነው የምትይው አይነት ብቻ ግን ስትወስኝ በብዙ እይታ አይተሽ የሆነ ቦታ ላይ ስትወድቂ አንቺ ስትጎጂ እኛ እንጎዳለን፣ አንቺ ስትደሰች እኛ እንደሰታለን። እና የአንቺ ደስታ ብቻ ነው የሚያስፈልገው። ልክ ነው የምትይውና አሁን ማመዛዘኝ የምትችይበት ወቅትም ስለሆነ በቃ ትክክል የምትይው ነገር ችግር የለውም አለኝ። እሺ ያለ።
ደስ አለሽ?
በጣም ደስ ብሎኝ ነበር።
ከዛ መቼ ነው ሽማግሌ የተላከው? ሽማግሌ ደግሞ የሰማነው ምንድን ነው፣ ዘወልድ ላይ የነበሩ ሰዎች ናቸው ሽማግሌ ሆነው ራሱ የመጡት ተብሏል።
አዎ። ከዛ በኋላ በቃ ሽማግሌ ተላከ። ወዲያው ግን ያው ሰርጉ ቆይቶ ነበር የሆነው። ግን ከዛ ከ3 ወር በኋላ ምናምን ሽማግሌ ተላከ። ከዛ ሽማግሌ ተልኮ ምናምን ያው ቀጠሮ ተደረገ ማለት ነው ለሰርጉ። በአመቱ ሆነ ማለት ነው።
እሺ፣ ግን ሽማግሌዎች ሲመጡ የነበረው ድባብ እንዴት ነው?
በተደጋጋሚ ነው፣ እንደማይሆን አስረዳለሁኝ። እሱ መጠየቁን አያቆምም፣ እኔ ማስረዳቴን አላቆምም። እንደዚህ እያልን ቀጠልን።
እሱ ብቻ ነው የሚጠይቅሽ ወይስ ሌሎችም ወንዶች ነበሩ? High school ላይ ስትማሪ ደብዳቤ ይጻፋል። በቃ አለ አይደል የሆነ ያቺ ትምህርት ቤት ዓለም ነው የምትመስልሽ፣ ሌላ ዓለም ያለ አይመስልሽም። የሆነች ሴት ካየሽ እሷ ብቻ እዚያ ያለች ነው የሚመስልሽ። ሌላ ዓለም ላይ ሌላ ሀገር አፍሪካ ዓለም የሚባል ነገር ያለ አይመስልሽም። እና በዛ ሰዓት ላይ ሌሎች ሰዎች ሲጠይቁሽ ነበረ? እወድሻለሁ ይሉሽ ነበረ?
አዎ፣ የፍቅር ጥያቄ ነበር በዛን time ላይ። ግን ቤት በጣም ጫና ነበረ። ማለት በቃ ወደ እንደዚህ አይነት ህይወት ውስጥ እንዳንገባ በጊዜ ብቻ ማለት በቃ ሁሉ ነገር በጊዜው ሲሆን እንደሚሆን ነው ያን ነገር በደንብ አስረግጠው የሚነግሩን። እና ወደዚህ ነገር አስቤው ራሱ አላቅም፣ እውነት ለመናገር ማለት ነው። አላስበውም ነበር። በቃ አንዴ ደግሞ የሆነ አንዳንድ ጊዜ አእምሯችን ላይ ሀሳቡ ከሌለ አይወጣም፣ ወይ ደግሞ ተፈጥሮ በአካል አናየውም። እና ሀሳብ ላይ መጀመሪያ ላይ ሀሳቤ እኔ ምንም ነገር ስለሌለ በቃ የሚፈጠርም ነገር የለም ብዬ ስለማቅ ሌሎች ጥያቄዎች ነበሩ። እነሱን ጥያቄዎችም እንደዚሁ እንደማይሆን ምላሽ እየሰጠሁ ነበር እንጂ በዛን time ላይ አላስብም። ከቤትም እንደዛ በጣም ጫናም ስለነበር ወደዚህ አይነት ህይወት ውስጥ እንዳንገባ በጣም አስተዋጽኦ ሲያደርጉን ነበር እኛን ማለት ነው።
So ከዛ በኋላ መቼ ነው ዩኒቨርሲቲ ገብተህ ከተመረክ አገባሃለሁ ወይም እሺ እልሃለሁ ያልሽው? ሀሳቡ ከየት መጣልሽ?
እንዴትስ ነው ያልሽው?
እሺ፣ ያ ሀሳብ ይመጣልኝ ማለት እሱ እንግዲህ ዘጠነኛ ክፍል ነበርኩ እኔ፣ እሱ 11 ነበረ እና ከዛ በጣም ረጅም ጊዜ ነው ማለት በእኔ የሚመስለኝ መጨቅጨቅ ነው። በጣም በቃ እየነገርኩት እያስረዳሁት የአቅሜን እንግዲህ በዛን time ላይ በጣም ሕፃን ነበርኩኝ። ምናልባት ንግግር ላልችል እችላለሁኝ ምናምን። እሱ ደግሞ ከኔ ደግሞ ትንሽ ይሻላል ማለት ይሻል ነበር፣ ከኔ በደንብ ነው የሚሻለው እና በጣም ተጽዕኖ ያደርግብኝ ነበር። የምመልሰው ሁላ still ማጣበት time አለ። በቃ እየነገርኩት ሌላ ይመልስልኛል እና በቃ ምን ልመልስ ሁላ ፈጠጥ የምልበት አጋጣሚ ሁላ አለ እና በቃ እንደዛ ሲል በቃ ውይ በቃ አሁን ቸኩያለሁ ምናምን እያልኩኝ በቃ መልስ ሳጣ እንደዛ ሁላ የምልበት ጊዜ ነበረ። በጣም በተደጋጋሚ እንደዛ ስለው አልሰማኝ። ከዛ መጨረሻ ላይ እሱም ወደ ዩኒቨርሲቲ የሚሄድበት time ነበር እና በጣም እንትን አለኝ፣ በቃ አስቸገረኝ ማለት ነው። ከዛ በጣም ሲያስቸግረኝ እሱም ላይ በእንደዚህ ከቀጠለ ትምህርቱ ላይ ያለው ነገር ተጽዕኖ ሊፈጠርበት ሆነ።
እያዘንሽለት ነበረ ግን?
በቃ አንዳንድ ጊዜ የሆነ የእውነትም እንደሆነ ውስጤ ያምን ነበር፣ ግን እዛ ውስጥ ደግሞ እዚህ አይነት ግንኙነት ውስጥ ደግሞ መግባት እንደሌለብኝ ደግሞ አውቃለሁኝ። ስለዚህ ምንም ያለው ነገር በቃ እግዚአብሔር እንደፈቀደ ይሆናል። በቃ እግዚአብሔር ከፈቀደ ልንጋባ እንችላለን። በቃ እሺ ምናምን ብዬ በጣም እንትን በቃ በጣም ስላስጨነቀኝ የነበረው በቃ እሱም ትምህርቱን እንዲማር ከዛ በኋላ በቃ እግዚአብሔር ያውቃል ምናምን ብዬ ነው የውስጤ እንጂ የሆነ እኔ ፈልጌ ምናምን አይደለም። በቃ ለእኔ እንትን ነው ለሱ ብቻ ከዛ ማውጣቴን ብቻ ነው በወቅቱ እይታየኝ ማለት ነው።
ስንተኛ ክፍል ነበርሽ ያኔ?
ያኔ እሱ ወደ ዩኒቨርሲቲ ሲሄድኝ የ11ኛ ክፍል ነበር።
ተማሪ ነበር። ትገናኙ ሻይ ቡና ትሉ ምናምን ነበረ ከሱቅ ውጪ?
የለም፣ ምንም የለም፣ እንደዚህ አይነት ነገር የለም። ጭራሽ ሻይ ቡና ማንልም፣ ስልክ ሁላ አላነሳለትም። ሲያገኘኝ ትምህርት ቤት ነው እንትን የሚለው እና class አቋርጦም ሁላ ምናምን ለማግኘት ምናምን ይጠብቀኛል ምናምን።
አንድ ፈረቃ ነበራችሁ?
አንድ ፈረቃ ነበርነ። ሁላ እንደዚህ እየመጣ እንትን ሲለኝ ነው የነበረው። Class ሲቀጣ ይመጣል። እኔ ወደ ቤት ሲሄድ ነው በቃ ተከትሎኝ የሚመጣ እንጂ ከዛ ውጭ ያለ ምንም ስልክ ሁላ አላነሳለትም።
ወደ ቤት ስትሄጂ ግን ተከትሎሽ ያወራሻል?
ያወራኛል። ልክ በማይታይበት ቤታችን በማይታይበት እንትን ይሄ ይመለሳል። ቤተሰብ ደግሞ እንዳያይ ማለት ነው። እስካለው ድረስ ላይ አብሮኝ ይመጣ ነበር እና ተከትሎኝ ሲመጣ በቃ እኔ በወቅቱ እንደዛ ብዙ ቢያወራኝ ምን ቢል በቃ ለእኔ በጣም እንትን ነው የመሰለኝ። በቃ በጣም ተጨቃጨቀኝ። እንደውም የሆነ እየፈተነኝም ሁሉ መስሎኝ ነበር። በጣም እንደዚህ አይነት እንትን ሲለኝ እንዴ በቃ ፈጣሪ ምንድን ነው በቃ የማልፈልግበት ህይወት ውስጥ አዎ በቃ እና እንደዚህ አይነት የሚል ነገር ነበረኝ እኔ
ሊከተኝ ነው። ግን አንዳንዴ መፈለግሽ ደስ አይልሽም? Like ፈልጎሽ class ቀጥቶ ከአንቺ ጋር አውርቶ አንቺ እኮ ዋጋ አለሽ ብሎ መጨቅጨቁ የሆነ የተፈላጊነት ስሜት በውስጥሽ አልፈጠረም ወይ?
የተፈላጊነት ስሜት በወቅቱ ማለት ነው ለእኔ እንደ እንቅፋት ነው የምቆጥረው የነበረው። ማለት አንዳንድ ጊዜ ይሄን ስታስብ ጥሩ ነገር በቃ እንደዚህ መፈለጌን እያልክ ወደ ሌላ ማለት ጓደኝነት ውስጥ ወደ መመስረትም ሊወስድ ይችላል ብዬ ስለማምን በቃ በወቅቱ ይሄን ነገር እንደ እንትን ነው የማየው። ማለት መፈለጌንም ምኔንም እንደ እንትን አላየውም ነበረ።
እንደ እንቅፋት ነው የምታየው?
እንደ እንቅፋት ነገር ነው እንጂ የማየው ያው በወቅቱ ስለነበረ ጊዜውም ስላልነበር ብዬ ስለማስብ።